የሶሻሊስቱ ጠንቋይ ጉዳይና ሌሎችም ታሪኮች። ደራሲ ሐማቱማ፣ ተርጓሚ ሕይወት ታደሰ። የዋልድባው ታሪክ። ሽማግሌው ፈገግ አለ። ቡናማዎቹ አይኖቹ ሐዘን ይነበብባቸዋል። እንደምሞት ንገረኝና ልመርቅህ አለኝ። እንደሚሞት አውቄያለሁ። የዩኒቨርሲቲ የሕክምና ትምህርቴን ባለማጠናቀቄ ምክንያት ብቃቴ የተመሰከረለት ሐኪም አልነበረም። ግን ጫካ ውስጥ ከ6 ዓመት በላይ በሕክምና አገልግያለሁ። በጣም የታመሙ ሊሞቱ የደረሱ ሰዎችን የቁስልና የህመም አይነቶችን በጠቅላላ አይቻለሁና ሽማግሌው እንደሚሞት መናገር እችላለሁ። ደክሟል። ደግሞም የደም ማነስ አለበት። ምናልባትም የደም ካንሰር አለበት። ግን የማረጋግጥበት ሁኔታ አልነበረም። ከእኔ የጫካ ሐኪምነት አቅም በላይ የሆነ መጠነ ሰፊ የላብራቶሪ ምርመራዎች ያስፈልጉታል። ደግሞ በሽታው ምን እንደሆነ የማውቅበት መንገድ ቢኖረኝም እንኳን የሚያስፈልገው መድኃኒት ግን አይኖረኝም። ይሻሎታል ስል ዋሸሁት። ደግ ሰው ነህ አለኝ። ደግ ሰው ነህ አለኝ መለኛነቱን በሚያሳይ መልኩ። ሙሉ በሙሉ የነገርኩት ነገር እውነት እንዳልሆነ አውቋል። እኔ ግን መጨረሻዬ እንደተቃረበ ይሰማኛል። ምንም አይደል፣ ፈጣሪ ጋር ቀርቤ ፍርዴን ለመቀበል ጊዜው ደርሷል። ውድ ኪኒኖችህን እኔ ላይ አታባክን ሲል ጨመረበት። ለታመሙ ወይ ለቆሰሉ ጓደኞችህ ስጣቸው። ምስኪኖች፣ ለእነሱ የበለጠ ያስፈልጋቸዋል። በታወቀውና ራቅ ባለው የዋልድባ ገዳም ውስጥ የሚገኙ መናኞች ስለ ሽምቅ ተዋጊዎች ሲያወሩ ሁልጊዜ በሐዘኔታ ነው። እነኚህ ወጣቶች በሕይወት የተሞሉ ናቸው፣ ግን ደግሞ በቅርብ ጊዜ ሟች ናቸው ይሉ ነበር ብዙዎቹ። አንዳንዶቹ ባዩን ቁጥር ያለቅሳሉ። ጥቂቶቹ በሐዘኔታ ራሳቸውን ይነቀንቃሉ። ሌሎች ሊያዩን እንኳን ስለማይፈልጉ ፊታቸውን ያዞራሉ። ዋልድባ የምዕተ ዓመታት ዕድሜ ያለው ገናና ገዳም ነው። ሴቶች የማይገቡበት ከመሆኑም በላይ የራሱ የአስተዳደር ተዋረድና ጥብቅ ሕግጋት አሉት። ማንም ምድራዊ ሕይወት በቃኝ ያለ ሁሉ ዘው ብሎ የሚገባበት አይደለም። አዲስ ገቢዎች ለአንድ ሁለት ዓመት ከብቶች በማገድ፣ እርሻ በማረስ፣ ውሃ በመቅዳት፣ የራሱ የመስኖ ውሃ ያለውን የሙዝ እርሻ በመንከባከብ ስራዎች ገዳሙን በማገልገል ነው የሚጀምሩት። ይህ የአገልግሎት ጊዜ እንዳለቀ እድገት ይኖራል። እያንዳንዱ ቄስ ወይም መናኝ የየራሱ ጎጆ ይሰጠዋል። አብዛኛውን ጊዜ በጎጆ ውስጥ እያሳለፈ ቀን ከሌት ይጸልያል። የመናኞቹ የገረጣ ነጭ ቆዳ ምክንያቱ ይህ ነው። በገዳሙ ሕይወት መሰረታዊ ነች። ምንም የአልኮል መጠጥ የለም። ምግብም የተፈጨ ሙዝ ከማር ወይም ከኑግ ጋር ተደባልቆ ነው። እንጀራም ሆነ ስጋ አይፈቀድም። ብዙዎቹ መናኞች ብዙውን ጊዜ ሱባኤ ላይ ነው የሚሆኑት። የጠራሁህ ሕክምና እንድታደርግልኝ ልጠይቅህ አይደለም አለ ሽማግሌው መናኝ። አንድ ውለታ ልጠይቅህ ነው። ማድረግ የምችለው ከሆነ አደርጋለሁ አልኩኝ በዝግጁነት። ኑዛዜን እንድትቀበለኝ እፈልጋለሁ አለኝ ሽማግሌው ረጋ ብሎ። እኔ ግን ያልጠበቅኩት ነገር ነው። ኑዛዜን ስማኝ፣ የመናኝ ኑዛዜ። ፊቴ መገረሜን አሳይቶት ነው መሰለኝ እንደገና ፈገግ አለ። አይኖቹ አሁንም ያሳዝናሉ። እንድጠጋው ጠቆመኝ። በርጩማውን አስጠጋሁና አልጋው አጠገብ ተቀመጥኩኝ። ልክ እየተነጋገርንበት እንዳለነው ጎጆ ሁሉ ሽማግሌውም ዕጣን ዕጣን ይሸታል። ምናልባት በቄሶቹ ፋንታ ለምን ለአንተ መናዘዝ እንደፈለግኩ ራስህን እየጠየክ ይሆናል አለኝ መልሴን በማይጠብቅ መልኩ። ራሴን ነቀነቅኩ። ምክንያቱ ቀላል ነው፣ ቀጠለ። ሌሎችን ለማዳን ሕይወትህን የሰጠህ ታጋይ ነህ፣ ሐኪም ነህ፣ ድሆችን ትንከባከባለህ። እኔንና ሌሎችን ለማከም ብዙ ጊዜ ወደዚህ ትመጣለህ። ሁሌም ደግ፣ ሁሌም ጨዋ ነህ። ዋናው ነገር ሌሎችን ለማገልገል ለሌሎች ለመሞት መወሰንህ ነው። ከእኔ በላይ የክርስቶስ ተከታይ አንተ ነህ። እውነት ስለሆነ አትቃወመኝ። እኔ ምን አደረግኩ? ራሴን ከእነዚህ ግድግዳዎች ኋላ አስገብቼ ዘጋሁ። ዞር የማይለውን የውጭውን ዓለም እዚያው ተውኩት። ራሴን ለማዳን የሚጠቅሙ ተግባራትን ብቻ ነው ያደረግኩት። ከውጭ የሚደረገውን ኢፍትሐዊ ነገር ሁሉ አውቃለሁ፣ ግን ልታገለው ያደረግኩት ነገር በጣም ትንሽ ነው። እንዲያውም ጠፍቼ መጥቼ ነው እዚህ ገዳም የተደበቅኩት። የተከፉትን ማን ይንከባከባቸዋል? ገዢዎቹ ድሃውን ሕዝብ ሲጨፈልቁ ስለ ፍትህ ማን ይጮኻል? በየዕለቱ ልጆቻቸው የሚገደሉባቸው እናቶችን እንባ ማን ነው የሚያብስላቸው? እናትህ ስላንተ ስትጨነቅ የሚያጽናናት ማን ነው? እኔ አይደለሁም። በእርግጥ የተሻለ ጊዜ እንዲመጣ እነዚህ የመከራ ዓመታት እንዲያበቁ ጸልያለሁ። ግን ጸሎት በቂ አይደለም። ክርስቶስም ራሱ እኮ ስለ ኃጢአተኞች ለመሞት ወደ ምድር ድረስ መጥቷል። እሱን ነው ምሳሌ ማድረግ ያለብን። እኔ ግን እንደዚህ አላደረግኩም። በተናገረው ነገር እንደማልስማማ ልነግረው አሰብኩ። ለሁላችንም ሲጸልይ እንደነበረና በራሱ መንገድ ሲረዳን እንደነበር ልነግረው ፈለግኩ። ግን ቃላት ሊመጡልኝ ስላልቻሉ በዝምታ ተመለከትኩት። እሱም ታሪኩን ቀጠለ። ደግሞም እንዴት የሚገርም ታሪክስ እንደነበር። እዚህ ዋልድባ ያለነው ብዙዎቻችን ከመነሻው ቄሶች አልነበርንም አለኝ። በእርግጠኝነት መቼም እዚህ ቄስ ያልሆኑ እንደኔ ከከተማ የመጡ ሌሎችም ከየገጠሩ የመጡ እንዳሉ አውቃለሁ። ሁላችንም እዚህ የመጣነው ለኃጢአታችን ንስሐ ፈልገን ነው። አንዳንዶቹ ሰው ገድለዋል፣ ሌሎቹም ሌላ ኃጢአት ሰርተዋል። አንዳንዶች ንስሐው ተሳክቶላቸው፣ ሌሎች ግን ደካማ በመሆናቸው እዚህ ገዳም ውስጥ ሆነው የበለጠ ኃጢአት ይሰራሉ። ተንኮል፣ ክፉ ሐሳብ፣ ሐሜት፣ ጠባብ የራስ ወዳድነት ተግባራት ዋልድባም ውስጥ ይገኛሉ። ዋልድባ ምንም አይነት ድሎት የማይፈቀድበት ቦታ እንደመሆኑ ዘፈን የተከለከለ መሆኑን አውቃለሁ። በጭራሽ ሊሆን የማይችል ነገር ሲፈጠር የሚባል የተለመደ ብሂል አለ። አንዳንዴ በዋልድባም ይዘፈናል። በመናኞቹ መሃልም ንትርክ፣ የገዳሙ ሀብት ተጠቃሚ ለመሆን የሚደረግ የስልጣን ሽኩቻ እንዳለም አውቃለሁ። አንድ ወገን መንግስትን ሲደግፍ፣ ሌላው ወገን ሽምቅ ታጋዮችን እየደገፈ ፖለቲካም በገዳሙ ኑሮ ውስጥ ጣልቃ ገብቷል። ኑዛዜ የተናገርኩትን ነገር እውነትነት ያሳይሃል ሲል መናኙ ቀጠለ። ገዳሙ ውስጥ ጮክ ብሎ መነጋገር የተከለከለ በመሆኑ በረጅም ጊዜ ልምምድ በተገራ የሹክሹክታ ድምፅ ከአዲስ አበባ ወደ ዋልድባ የመጣሁት ከአንድ 6 ወር በፊት ነው። በዚያኛው ሕይወቴ ጡረተኛ ፖሊስ ነበርኩ። እንደሚያስገርምህ ይታወቀኛል። ግን ዋልድባ በሚያስገርሙ ሰዎች የተሞላ ቦታ ነው። በፖሊስ ኃይል ውስጥ 30 ዓመታት አገልግያለሁ። 50 አለቃም ለመሆን ችያለሁ። ምንም አይነት ጦርነት ሄጄም ሆነ ሰው የሚባል ገድዬ አላውቅም። የጥበቃ ኃላፊነት ነው የነበረኝ። ሌቦችን መያዝና የሌሊት ቅኝት የመሰለውን ግን በሙሉ ሰርቻለሁ። በ1966 ብጥብጡ ሲፈጠር እኔ ጡረታ ወጥቼ ነበር። ድሃም ብሆን ደስተኛ ነበርኩ። ሁለት ወንዶች ልጆቼ ተማሪዎች ነበሩ። በራሴ ጥረት ጥሩ አድርጌ ስላሳደግኩኝ ያኮሩኝ ነበር። እናታቸው መልካም ሴት ነበረች፣ ግን ለእኔ ትታቸው በወጣትነቷ ሞታለች። እውነት ጥሩ ሕይወት ነበረኝ፣ እግዜር ይመስገን። አንደኛው ልጄ ሁለተኛ ደረጃን ሲጨርስ ስራ ጀመረና እኔ ጡረታ ላይ ሆኜ ሳስተዳድረው የነበረውን ትንሽዬ ሱቅ ልከፍት ቻለን። በኋላም ነፃ የትምህርት ዕድል አግኝቶ ወደ ፈረንጅ ሀገር የመሄድ ዕድል አጋጠመው። አሜሪካን ሀገር ነበር መሰለኝ። ትንሹ አዲስ አበባ ዩኒቨርሲቲ ገብቶ ከኔ ጋር ይኖር ነበር። ረብሻው ሲጀምር ወጣቱ ልጄ እንደ ሌሎች ተማሪዎች ሁሉ ሰልፉም ውስጥ ሌላ ሌላም ችግር ውስጥ ገብቶ ነበር። መጀመሪያ ላይ እንዲህ አይነት ነገር ውስጥ እንዳይሳተፍ ላስቆመው ሞከርኩ። ግን እሱ ሐሳቡን ቆርጦ ነበርና ፖለቲካን እንድተው በወተወትኩት ቁጥር ይበልጥ እየራቀ መጣ። በወቅቱ በወላጆችና በልጆቻቸው መሃል የነበረው ችግር ታውቀዋለህ። ምንም ስምምነት አልነበረም። ወጣቶቹን በዚያን ወቅት ምን እንደለከፋቸው በጭራሽ አይገባኝም። ለምንድን ነው በዚያን ወቅት የምለው? ዛሬም ቢሆን ምን እንደሚያንቀለቅላችሁ አላውቅም። የሆነ ሆኖ ፈጣሪ ይጠብቀው ብዬ እንደፈለገ እንዲሆን ተውኩት። ምንም ቢሆን ዕጣ ፈንታችንን የሚወስነው እሱ ነው፣ አይደለም እንዴ? ዓመቱን ሙሉ ከብጥብጡ መሃል ነበር። አንዳንዴም ወደ ቤት መጥቶ ሳላየው ቀናት ያልፋሉ። በአካባቢ የነበሩ ቤተሰቦች ሁሉ ተመሳሳይ ችግር ነበረባቸውና ቤተክርስቲያን ስንገናኝ ሐዘናችንን ተጋርተን እሱ ልጃችንን ከጉዳት እንዲያተርፍልን እንጸልያለን። ንጉሱ ከዙፋኑ ተጣሉና ወታደሮቹ ወጡ። የተሻለ ጊዜ እንደሚመጣ ቃል ተገባልን። ፖሊስ እንደነበርኩ ነግሬሃለሁና በጊዜ ብዙ ፍትሐዊ ያልሆኑ ነገር ሲደረግ አይቻለሁ። ይሁንና ንጉሱ ልጄ የሚለውን ያህል ክፉ አልነበሩም። ሲያገለግሏቸው የነበሩ ወታደሮች አሁን ደርሰው በፈጣሪ ፊት ሲራገሙ ስመለከት ሐዘን ተሰማኝ። አንዳንዶች ይህ ሲደረግ አጨብጭበው ነገሮች ሁሉ ወደ ተሻለ ሁኔታ እንደተለወጡ ሲናገሩ እኔ ዝም አልኩ። ወታደር ስለነበርኩ ወታደሮችን አውቃቸዋለሁ። ሀገር የመምራት ብቃት እንደሌለን፣ ትዕግስት እንደሌለን፣ ያልታጠቀ እስከሆነ ማንንም እንደማናከብር፣ መለኞች እንዳልሆንን አውቃለሁ። በሚያስደንቅ ሁኔታ ልጄም ይህንን ሐሳብ ይጋራው ነበር። ወታደሮቹ አብዮቱን እንደቀሟቸው ያወራኝ ጀመር። እንዴት ተግባራዊ እንደሚሆን ባይገባኝም ህዝቦች ራሳቸውን ማስተዳደር አለባቸው አለኝ። እንደምታውቀው በአጭር ጊዜ ውስጥ ረብሻው እንደ አዲስ ተጀመረ። አሁን ደግሞ በወታደሮቹና በእኔ ልጅና በመሰሎቻቸው መሃል ነበር የተነሳው። አሁንም ልጄን ላናገረው ሞከርኩ። ምንም እንኳ የደርግ ችግር ጊዜ እንዳልሆነ ባውቅም ጊዜ ስጣቸው አልኩት። ጊዜ የእባብን እንቁላል እርግብ አያደርገውም ሲል መለሰልኝ። ይህ ይገባኛል። ግን ሌሎች በጊዜው ሲባሉ የነበሩ ነገሮች ከኔ አቅም በላይ ናቸው። በርካታ ቃላት፣ አዳዲስ ቃላት፣ መዓት ጥላቻ፣ ትንሽ ትዕግስት። ወታደሮቹስ ጠመንጃ ነበራቸው። ልጄና ጓደኞቹ ግን ምንም አልነበራቸውም። ይህም ወደ ጭፍጨፋ እንደሚያመራ ማወቅ ችያለሁ። ግን እግዜር ያዘዘውን ነገር ማን ማቆም ይችላል? መሆን ያለበት ነገር ሆኗል። የተጻፈው ተፈጽሟል። ሁሉም በሱ ፈቃድ ነው የሚሆነው። እዚህም እዚያም ሰዎች በአዳዲሶቹ ገዢዎች እየተገደሉ ነው። ሬዲዮኑም የተወሰዱ ነፃ እርምጃዎችን በማሳወቅ ስራ ተጠምዶ ነበር። በድሮ ስርዓት ውስጥ የነበሩ አብዛኞቹ ተገድለው ነበር። ለውድቀታቸው የሚታገሉ በርካታ ወጣቶችም ተገድለዋል። ብዙዎቻችንም አብዮታዊ ለውጥ ያላችሁት ነገር ትርጉም ሳይገባን ቀርቷል። ሌላኛው ልጄ ደግሞ ከውጭ ሀገር ተመለሰ። ደስታም ተሰምቶኛል፣ ግን ተጠራጥሬም ነበር። ግን የታናሽ ወንድሙ ተቃራኒ ሆኖ ተገኘ። የተረጋጋ ሰው ነበርና በወቅቱ ፖለቲከኛ እንዳልሆነ አሰብኩኝ። ጥሩ ስራ አገኘና እኔ እስከማውቀው ድረስ ፖለቲካ ውስጥ ሳይገባ ቁጭ አለ። እራት ላይ ሁልጊዜ እኔን በመደገፍ ታናሹን ከፖለቲካ ውስጥ እንዲወጣና ትምህርቱ ላይ ብቻ እንዲያተኩር ይመክረው ነበር። ታናሽየው ግን ምክሩን አልተቀበለውም። በመካከላቸው ያለው ግንኙነት ጥሩ ስላልነበረ እኔ ታናሽየውን ነበር ተጠያቂ የማደርገው። ከዚያም በጥይት መገዳደሉ ጀመረ። እናንተ ናችሁ የጀመራችሁት ይባላል። ይሄን ያንተም ነበርክበት። ልጅ የሚሳተፍ ነበር መሰለኝ፣ አልነገረኝም። ግን ቤት ጥሎ ሲጠፋ ጠረጠርኩኝ። ሞቷል ብዬ ሳስብ አንዳንዴ ሌሊት ሳይታሰብ ወደ ቤት ይመጣል። ያዋራኝና እንደገና ለሳምንት ይጠፋል። ከዚያም አንድ መከረኛ ቀን ታስሮ እንደነበርና በጥይት እንደተገደለ ሰማሁ። አንዳንድ በቅርብ የማውቃቸው የቀበሌ ኃላፊዎች ናቸው የነገሩኝ። ማልቀስም ሆነ ለቅሶ መቀመጥ አልቻልኩም። ይህ ሁሉ በደርግ ተከልክሎ ነበርና። ያደረግኩት የረጅም ጊዜ ጓደኛዬ የሆነችው ወይዘሮ አስካሉ ቤት መሄድ ነበር። ባለቤቷ ከረጅም ጊዜ በፊት የሞተባት ጥሩ ሴት ነበረች። እንደ ቤት ሰራተኛ እየሰራችና ጠላና ጠጅ እየሸጠች ነው ብቸኛው ወንድ ልጇን አሳድጋ ለዩኒቨርሲቲ ያበቃችው። ሁለተኛ ባታገባም እንደ ሌሎቹ ጠላ ሻጭ ሴቶች ግን በሴተኛ አዳሪነት የተሰማራች አልነበረችም። የዓመታት ምርጥ ጓደኛ የነበረች ማለት ትችላለህ። ጭንቀታችንንም ሐዘናችንንም አንዳንዴ ደስታችንን እንካፈል ነበር። እርስ በእርሳችን ብንዋደድም ግንኙነታችንን አልጋ ላይ በመውደቅ አላበላሸነውም። ጥሩ ተማሪና ጨዋ የነበረው የሚወዳትና ማታ ማታ እየሰራ ይንከባከባት የነበረው ልጇ የልጄ ጓደኛ ነበር። የምትኖረው ለሱ ነበር ማለት ይቻላል። ልጄ ሲሞት እሷ ቤት እየሄድኩ ተደብቄ ለቅሶዬን ተቀመጥኩ። ሐዘኔን ተጋራችኝ። ልጇም የእኔ ልጅ ሲሞት እሱ በሕይወት በመገኘቱ ጥፋት ያጠፋ ይመስል በጣም አዘነ። በምስጢር የተሰማቸውን ሐዘን እየገለጹ በአካባቢ የሚኖሩ ጎረቤቶቼና ሌሎችም ሐዘኔን በድብቅ ተካፈሉኝ። በርካታ ቁጥር ያላቸው ወንድና ሴት ልጆቻችን በየዕለቱ እየተገደሉ ስለነበር እኔም በተራዬ እነሱ የዋሉልኝን ውለታ መለስኩላቸው። በየምሽቱ የጥይት ድምፅ ስንሰማ እኛ ወላጆችም በትንሽ በትንሹ እየሞትን ነበር። ብዙዎች ደርግን በመታገል ሊያግዟቸው ልጆቻቸውን ተቀላቀሉ። ብዙዎች ግራ ተጋብተው ምንም የማይጨበጠውን አውሎ ንፋስ ዝም ብለው ይመለከቱ ነበር። ማንም ምንም አይነት ምክንያት አይቀበልም። ማንም ምክር አይጠይቅም። ሁሉም በመተኮስ፣ በመዋጋት፣ በመከራከር ተጠምዶ ነበር። እኔ ጸለይኩ። ሁላችንም እንጸልይ ነበር። ግን ቤተ ክርስቲያንም ውስጥ ቢሆን ሰላም አልነበረም። በሺዎች የሚቆጠሩ እያለቁና ሕፃናት ልጆች ለጅብ እየተወረወሩ እንዴት ሰላም ሊኖር ይችላል? አንዳንድ ቄሶች ይህንን ጉዳይ በትምህርታቸው ውስጥ በቀጥታ ያነሱ ነበር። ሌሎች ደግሞ በምሳሌና በዘወርዋራ ንግግር ያነሱት ነበር። ግን ሁላችንም ይገባን ነበር። ፍርሃት ሁሉም ቦታ ነግሶ ነበር። ምናልባት ከኔ በተሻለ ሁኔታ በምታውቀው ጉዳይ እያሰለቸሁህ እንዳይሆን። እንዲያውም በጭራሽ ስል መለስኩ። በወቅቱ እዚያው ሆኜ አይቼዋለሁ። ግን የሽማግሌው ታሪክ መስጦኝ ነበር። የታዛቢ እይታ፣ የቤተሰብ ጭንቀት። በእነዚህ ጉዳዮች ላይ የራሴ ልምድ አልነበረኝም። ከአሁን በኋላ ብዙም አላሰለችህም አለ ሽማግሌው። በዚያ የእንባና የሞት ሰሞን አንዱን ቀን ጓደኛዬ አስካሉ ወደ እኔ ቤት መጣችና ከገባች በኋላ ጩኸቷንና ለቅሷን ለቀቀችው። ገና በሩን ስትከፍት በእንባ የራሱ አይኖቿን አይቼ የፈራሁት ነገር እውን መሆኑን ለማወቅ ጊዜ አልፈጀብኝም። ብቸኛው ልጇ ተገድሏል። ይባስ ብሎም ሰው ሁሉ እንዲያየው አስከሬኑ በአቅራቢያው ባለ መንገድ ላይ ተጥሏል። የሆነ ሰው ሬሳውን አይቶ ነው መርዶውን ያረዳት። መጥፎ ጊዜ መቼም ለመጥፎ ምግባር መስፋፋት እድል ይሰጣል። ቀስ ብለን አረጋግተን መርዶውን እንድናረዳት መጀመሪያ ለእኛ ነበር መንገር የነበረበት። ካረጋጋኋትና ለቅሷ ከመጠን በላይ ሆኖ የደርጎቹን ትኩረት እንዳይስብ ጎረቤት ከጠራው በኋላ እኔ ራሴ ሄጄ አስከሬኑን አየሁት። ጅብ ሲጫወትበት ያደረ ይመስል ተቆራርጧል። ተወዳጅ ለሆነች ሴት ስቃይ ምክንያት የነበረውን የደጉን ልጅ ሬሳ ስመለከት ለረጅም ሰዓት እዚያው ቆሜ ቀረሁ። ሬሳው አካባቢ የቆመውን ወታደር ተመለከትኩት። ድንገት አንድ ሰው በማልቀስ ወንጀል ከሰራ በማለት ተመልካቹን ይከታተላል። እምባዬን ታግዬ ነው ያስቆምኩት። እዚያው በቆምኩበት የፈጣሪን ስም በንዴት በማንሳት ከባድ ኃጢአት ሰራሁ። የት ነው ያለኸው አልኩት። የት ነው ያለኸው ስል በቁጣ ጠየቅኩት። ልጆችህ ሲገደሉ የት አለህ አንተ? የእኔ ልጅና ሌሎች በሺዎች የሚቆጠሩት አይበቁም አልኩት። ቃላት ሊገልጹት ከሚችሉት በላይ ተናድጄ ነበር። ንዴትም ወደ ኃጢአት ያመራል። ኃጢአት ገባሁ። ቅስሟ ወደ ተሰበረው የረጅም ዓመታት ጓደኛዬ ወደ ቤት የተመለስኩ። ለእንዲህ ያለች ሴት ምንድን ነው የምላት?
ጠንከር በይ፣ እምነትሽን እግዜሩ ላይ ጣዩ። ሁሉም ቃላት ባዶና የልብ የማያደርሱ ሆኑብኝ። ዝም ብዬ አብሬያት አለቀስኩ። ልክ እኔ እሷ ቤት እንዳደረግኩት አንድ ሳምንት እኔ ቤት ተቀመጠች። ሐዘናችንን ተጋራን። ግን በዚህ ምክንያት ክብደቱ አልቀነሰም። አብረን አነባን። ትልቁ ልጄ ሳልነግርህ ዘነጋሁት እንጂ ለሳምንትና ከዚያ በላይ ከቤት ውጪ የማደር ልማድ አምጥቶ ነበር። በጣም ትኩረት የሚሻ ስራ ነው የነበረው። ማታ ማታ መስራት እንዳለበትና በሰዓት እላፊውና በተኩሱ ምክንያት ቢሮ ቢያድር እንደሚሻለው ነገረኝ። ግን ሁልጊዜ እሁድ ማታ ሊያየኝ ይመጣል። ከዚያም በማግስቱ በጠዋት ተነስቶ ይሄዳል። እኔም የተለየ ትኩረት አልሰጠሁትም። በመጨረሻም ወይዘሮ አስካሉ ወደ ቤቷ ተመለሰች። ግን ተለውጣ ነበር። በየቀኑ እየሄድኩ ጎበኛት ነበር። ግን ሙት እንደማናገር ነገር ነው። ብዙም አታወራም፣ ምግብም በደንብ አትበላም። ግን ሁልጊዜ ታነባለች። ሁኔታዋ ስላስፈራኝ ቤቷ ውስጥ ለረዥም ሰዓታት መቆየት ጀመርኩ። ከሌሎች ሰዎችም ጋር በመመካከር እሷ ሳይገባት ተራ በተራ ቤቷ ማደር ጀመር። ብቻዋን ብንተዋት ራሷን ታጠፋለች ብዬ ፈርቼ ነበር። ምን ያህል ተሳስቼ እንደነበር። እየተንቀሳቀሰችና እየተነፈሰች ቢሆንም በመጀመሪያ በሕይወት ሳትኖር እንዴት ራሷን ልትገድል ትችላለች? የምወዳት ሴት ነበረችና እኔም አብሬያት ሞትኩኝ። ዓለምን ሁሉ መንግስትንም ጠላሁ። የታጠቁ ወታደሮች እጆቻቸው በደም ተነክረው በኩራት ተጀንነው ሲራመዱ ማየት ጠላሁ። ማፈር ሲገባቸው እነሱ ግን በእብሪተኝነት በሕዝብ ፊት ይንጎማለላሉ። የሕፃናት፣ የሽማግሌና የአሮጊት ገዳዮች፣ በጠቅላላ ወንጀለኞች ብቻ። የሲኦል ፈተናዬ አንድ ቀን ከሰዓት በኋላ ደረሰብኝ። ቤቴ ቁጭ ብዬ መዝሙረ ዳዊትን እያነበብኩ እያለ አንድ የድሮ ጓደኛዬ ሊጠይቀኝ መጣ። በፖሊስ ሰራዊት ውስጥ አብረን ነበር፣ ግን እሱ እንደኔ ጡረታ አልወጣም ነበር። ለጥቂት ደቂቃዎች ስለ ድሮ ጊዜና ስለ አሁኑ አሰቃቂ ሁኔታ ስናወራ ቆየን። በልጄ ሞት የተሰማውን ሐዘንም ገለጸልኝ። አስካሉስ እንዴት ነች ሲል ጠየቀኝ። ቋሚ ከምትባል ሙት ብትባል እንደሚቀል ነገርኩት። ምስኪን ሴት አለ በሐዘኔታ። ምስኪን ራስህም ጭምር አለኝ በድንገት። ለምን እንዲያ እንዳለ ጠየቅኩት። ትንሽ ተንቆራጠጠና ስወተውተው ጊዜ እውነቱን ቁጭ አደረገልኝ። እኔም ሊጠይቀኝ የመጣበትን ያንን ዕለት ረገምኩት። ሽማግሌው ታሪኩን ቆም አደረገና ውሃ እንድሰጠው ጠየቀኝ። ተጎንጭቶ ትረካውን ቀጠለ። ለአስካሉ ልጅ ሞት ተጠያቂው ትልቁ ልጄ እንደሆነ ነገረኝ። ታላቅ ድንጋጤ ወደቀብኝ። ሙሉ በሙሉ ደነዘዝኩ። ጆሮዬን ማመን ስላቃተኝ ጓደኛዬ ላይ በንዴት ጮህኩበት። ውስጤ ጥርጣሬ እያደገ ሲመጣም ላለመቀበል የተቻለኝን ያህል ተቃወምኩ። በጣም አዝናለሁ አለኝ ጓደኛዬ። ያወክ መስሎኝ ነበር። እኔ ግን ምንም የማውቀው ነገር አልነበረም። ራሴን አረጋግቼ እውነቱን እንዲነግረኝ መለመን ነበረብኝ። እሱም አልደበቀኝም። ልጄ ደርግን ከሚደግፉ ድርጅቶች ውስጥ የአንዱ አባል መሆኑን፣ በግድያ ውስጥ እየተሳተፈ መሆኑን ነገረኝ። ልጄ የአስካሉን ልጅ አናርኪስት ነው ብሎ ማጋለጡን ነገረኝ። በዚያም ምክንያት የአስካሉ ልጅ እንደታሰረና ልጄም ከሌሎች ጋር በመሆን እንደመረመረውና እንደገረፈው ነገረኝ። እግዜር በሚያውቀው ይህ እውነቱ እንደሆነ ልጄ ሌሊቱን የሚያሳልፈው በቅርብ ባለ ጓደኞቹ በሚመሩት የቀበሌ እስር ቤት እንደሆነና በየምሽቱ ወጣቶች እንደሚያሰቃዩና እንደሚገድሉ ነገረኝ። ባለሁበት ወረዳ ብዙዎች የልጄን ተግባራት እያወቁ እኔ ይህንን ሁሉ እንደማላውቅ ሲሰማ ተደነቀ። ምን ልበለው? ማታ መስራት አለብኝ ነው ያለኝ ልጄ። እሁድ ማታ የሚጎበኘኝ፣ በጠዋት የሚሄደው፣ ስለ ስራው ምንም የማይናገረው ሁሉም ነገር አሁን ተገጣጠመልኝ።
በታናሽ ወንድሙ ሞትም ያን ያህል አለማዘኑ አሁን ገና ተወሰኝ። በሐዘኔ መሃል አስካሉ ባየችኝ ቁጥር ስቅስቅ ብላ ማልቀስ የምትጀምረው ለምን እንደሆነም ገባኝ። ልጇን በማጣቷ የምታነባ ይመስለኝ ነበር። ለካስ ለእኔው ነበር የምታለቅስልኝ። አሁን የሽማግሌው እንባ በጉንጮቹ ላይ እየወረደ ነበር። ምነው ከሚስቴ ጋር በሞትኩኝ ኖሮ ወይም ከልጄ ጋር። ሀፍረት የወረሰኝ ስሜ የጠፋ የተረገምኩ ሽማግሌ ነኝ። የገዛ ልጄ ነፍሰ ገዳይ ነው። የአብራኬ ክፋይ የምወዳትን ሴት ሐዘን ላይ ጣላት። ደምደም የምሸት ውስጤ የበሰበሰ የቆሸሽኩ መስሎ ተሰማኝ። ቤተ ክርስቲያን መሄድ አቆምኩ። ግን ምንም እንኳን ባላመነታም እንደምንም ራሴን አስገድጄ ወደ አስካሌ ቤት ሄድኩኝ። ስታየኝ ማልቀስ ጀመረች። እኔም ድምፅ ሳላሰማ አለቀስኩ። ግን ከመሄዴ በፊት አውቄያለሁ፣ በጣም አዝናለሁ ብቻ ብያት ሄድኩኝ። ደጓም ሴት እጄን ያዝ አደረገችና አይኖቿ በእንባ እንደተሞሉ ያንተ ጥፋት አይደለም፣ የእሱም ጥፋት አይደለም፣ ጊዜው ነው፣ ፈጣሪ ያውቀዋል አለችኝ። ይህ ግን እንዲያውም ሐዘኔን አከበደው። እንድትረግመኝ ነበር የጠበቅኩት፣ ግን ጭራሽ ለእኔ ታለቅስልኛለች፣ ጭራሽ ከኃጢአቴ ታነጻኛለች። አባቱ እኮ ነኝ። እንዴት ነው እሱ ለፈጸመው ወንጀል ኃላፊነት የማይሰማኝ? ተረጋግቼ እሁድን መጠበቅ ጀመርኩ። የለም፣ ይህ እንኳን ሙሉ በሙሉ እውነት አይደለም። እንዲያውም ውስጤ ብጥብጥ ብሎ ነበር። ሁለተኛ ፊቱን እንዳላየው ቤቱን ጥዬ ልጥፋ ወይስ ላፋጠው? በሕይወት ብትኖር ኖሮ እናቱ ምን ይሰማት ነበር? በሕይወት ቢኖር ኖሮ የሟቹ ልጄ ምክር ምን ይሆን ነበር? ብጠይቃት ኖሮ አስካሉ ምን ብላ ትመክረኝ ነበር? ከመቃብር ሆኖ ሊያናግረኝ ቢችል የሞተውስ ልጄ ምን ይለኝ ነበር? የማንንም ድምፅ አልሰማሁም። ምንም ህልም አላየሁም ብዬ ጠበቅኩኝ። እሁድ ማታ መጣና ልጄም ቤት ደረሰ። ባህሪው እንደተለመደው ነበር። ለየት ያለ ልማድና አኳኋን ያለው እንግዳ መሰል ነገር ትኩር ብዬ እያየሁት እንደሆነ እንኳን አላስተዋለም። በመጨረሻም መባል ያለበት ነገር መባል ነበረበት። በቃላት ላይ የሚባክን ጊዜም አልነበረም። ለቀበሌዎቹ እየሰራህ ነው ብዬ በቀጥታ ጠየቅኩት። ወዲያውኑ መልስ አልሰጠኝም፣ ግን ከአይኖቹ መረዳት ችያለሁ። እንደማላሰለችህ ቃል ገብቻለሁ። ግን መጨረሻ ላይ አመነልኝና እንዲያውም እንደ አስካሉ ልጅ ያሉ የህዝብ ጠላቶች አስተሳሰባቸውን ካልቀየሩ በስተቀር መገደል አለባቸው በማለት ሊያሳምነኝ ሞከረ። ይበልጥ በተናገረ ቁጥር ይበልጥ ሬዲዮኑን ይመስለኝ ጀመር። ከፊት ለፊት ተቀምጦ ይበልጥ እንግዳ የሆነ ሰው መስሎ ይታየኝ ጀመር። እምባዬ አልወርድ አለ፣ ደረቀ። መካን ሆንኩኝ። ልጅ የሌሉት ሰው ሆንኩኝ። ጠዋት ሲወጣ የሚቀጥለው እሁድ እንደሚመለስ ቃል ገብቶልኝ ሄደ። ለእኔ በጣም ረጅም ሳምንት ነበር የሆነብኝ። ከእሷ የበለጠ ሊታዘንልኝ ይገባ ይመስል አስካሉ አንድ ሁለት ጊዜ መታ ጠየቀችኝ። እሷን ማየትም ጸጸቴን አባሰው፣ ግን ደግሞ የውሳኔን ቁርጠኝነት አጠናከረው። ሰው ግዴታውን መወጣት አለበት ብዬ አምናለሁ። ለልጄም ኃላፊነት መውሰድ ያለብኝ ራሴ ነኝ። ወደዚህ ምድር ያመጣሁት እኔው ስለሆንኩ የኔው ሸክም ነው። ግን ደግሞ ማድረግ ያለብኝ መስሎ የተሰማኝን ነገር ለማድረግ መወሰን አቃተኝ። ፈሪ ነኝ መሰለኝ። ምናልባትም አባት መሆኔ ነው፣ አባትነቴ ነው። በአካባቢያችን በሚስጥር ከአንተ ጓደኞች ጋር እየሰራ እንደሆነ የምጠረጥረው ልጅ ነበር። ሄጄ አነጋገርኩት። ምንም በቀጥታ ያነሳው ነገር የለም። ስለ እሱ የማውቀው ነገር እንዳለ ነገርኩት። በግልጽ በግልጽ ይህ ነው ያልኩት ነገር ስለሌለ እሱም ምንም ያመነው ወይም የካደው ነገር አልነበረም።
ልጄ ሁልጊዜ እሁድ እሁድ ማታ እንደሚመጣና በማግስቱ በጠዋት እንደሚሄድ ብቻ ነገርኩትና ትቼው ሄድኩኝ። ይህንም ብቻ ነው የነገርኩት። እየሄድኩኝ እያለሁኝ ልጁ ለምን ሲል ጠየቀኝ። ዞር ብዬ ተመለከትኩትና ለአስካሉ ልጅ፣ ለሞተውም ልጄ፣ ለአንተ፣ ለራሱም ጭምር አልኩትና ወጣሁ። ምንም እንኳ ከዚያ በኋላ ሳስበው እንደዚያ ማለት የነበረብኝ ቢመስለኝም ለእኔ አላልኩትም። እሁድ ተመልሶ መጣና ነፍሰ ገዳዩ ልጄም ሊያየኝ መጣ። ዝምታ የወረሰው ምሽት ነበር። በልቤ እየተሰናበትኩት ለረጅም ጊዜ ስመለከተው አመሸሁ። አላለቀስኩም። ጠዋት ልክ የሰዓት እላፊው ገደብ ሲያበቃ ሲወጣ ሰማሁት። ከጥቂት ደቂቃዎች በኋላ የተኩስ ድምፅ ሰማሁ። ምን እንደተፈጠረም አወቅኩት። ወጥቼ እንኳ አላየሁትም። በኋላ ላይ ሰዎች ሬሳውን ወደ ቤት አመጡት። እኔ ግን የሞተ ሰውነቱን ማየት አልፈለግኩም። ስላላለቀስኩ ሁሉም ልጄን ለአብዮቱ በመስዋዕትነት ያቀረብኩ ቆራጥ ሽማግሌ እንደሆንኩ አስበዋል። ስሙ በጋዜጣ ላይ ወጣ። ባለስልጣናትም በቀብሩ ላይ ተገኝተው ነበር። በኋላ ላይ የእሱን ሞት ለመበቀል ሲባል ጥቂት እስረኞች እንደተገደሉ ሰማሁ። ሞቱም ቢሆን ተጨማሪ ሞትን አስከትሏል። የተረገመ ልጅ፣ የተረገመ አባት። ከጥቂት ጊዜ በኋላ ወደዚህ አካባቢ ለመምጣት የቀበሌ ፈቃድ አገኘሁ። ከመምጣቴ በፊት ግን አስካሉ ጋር ሄጄ ዓለማዊውን ሕይወት ትቼ ልመንን እንደወሰንኩ ነገርኳት። እሷም ራሷ ደብረ ሊባኖስ ገዳም ገብታ እንደምትመነኩስ ነግራኝ ተሰናበተችኝ። ይህ ነው እንግዲህ አለ ሽማግሌው። ኑዛዜ ልጄን አስገድየዋለሁ። ቅድም በነገርኩህ ምክንያት የተነሳ እንዲሁም ከትግልህ ጋር ስለሚያያዝ አንተ ብትሰማኝ ተገቢ ነው ብዬ ነው። ለዚህ ነው አለና ፈገግ እያለ ቀጠለ። መሞት እፈልጋለሁ። መሞት ስለምፈልግና መሞቴም ስለማይቀር ኪኒኖችህን እኔ ላይ አታባክን። ትልቅ ኃላፊነት ነው የጣሉብኝ አልኩኝ ለሽማግሌው። ስለ ሰው ልጅ ኃጢአት እያስተማርኩህ ነው አለኝ። ስርየትን ካንተ ማግኘት ፈልጌ አይደለም። የፈጣሪን ፍርድ እጠብቃለሁ። ታሪኬን ስነግርህ የምትሰራውን መልካም ስራ እንድትገፋበት ልመክርህ ፈልጌ ነው። ዓለም በክፋት የተሞላ ነው፣ ግን ደግሞ በዚያው ልክ በመልካም ስራም የተሞላ ነው። አንተ የምትሰቃየው ለሌሎች ጥሩ ነገር ለማድረግ ስትል ነው። ያ መልካም ስራ አይደለም? እስካሁንም ብዙዎች መሞት ቀጥለዋል። የሚያሳዝን ነው። ግድያ፣ ግድያ፣ ግድያ መቼ ይሆን የሚቆመው? መቼ ነው ፈጣሪ ለቅሷችንን ሰምቶ መከራችንን የሚያቆሙ? በሕይወት የሚቆዩባትን እያንዳንዱን ቀን ለሚሰቃዩት ቋሚዎች የሚያዝንላቸው መቼ ነው? አሁን በቅርቡ ሳገኘው ይህንኑ ነው የምጠይቀው አለ ሽማግሌው ኮስተር ብሎ። ይገባዋል ብዬ አስባለሁ ስል የማያሳምን ደካማ አስተያየት ሰጠው። ሌላ ምን ማለት እችላለሁ? እንደ አባት ያደረገው ነገር አስደናቂ ነው ብዬ አምናለሁ። ይሁንና ልቡን የሰበረውም ስቃይ እኔንም ተሰምቶኛል። አንድ አባት ልጁን ስላስገደለ አበጀህ ሊባል ሊበረታታ ይገባል? በነፍስ ግድያ ውስጥ በመሰማራት የአባቱን ልብ የሰበረ ልጅስ ሊታዘንለት ይገባል? የአብራኮቻቸው ክፋዮች የንጹሐን ሰዎች ገዳይ የሆኑ ዕድለቢስ ወላጆች ሊታዘንላቸው ይገባል። ደግሜ እንደማላየው አውቄ ሽማግሌውን ተሰናበትኩት። ምንም መድኃኒት አልሰጠሁትም። እውነተኛው ስቃዩ ከሳይንስ የመፈወስ አቅም በላይ በመሆኑ እንኳን እንደኔ ያለ በቂ አቅርቦት የሌለው የሽምቅ ታጋይ ሐኪም ቀርቶ የትኛውም ኪኒን ህመሙን አይቀንስለትም። ዋልድባ እንደ ሁልጊዜው በሚያስፈራ ሁኔታ ጭር እንዳለ ነው። የቁም ሙታን ገዳም፣ ስቃይ ውስጥ ያሉ ነፍሳት ማቆያ፣ ከተዘጉ ጎጆዎች ጀርባ ያሉ የሚያሳምሙ ምስጢሮች ዘብ ጠባቂ። በዋልድባ ሰው ያንሾካሹካል እንጂ ጮክ ብሎ አያወራም። የኢትዮጵያ አሰቃቂ ታሪኮች ምላስን ሽባ ጆሮን ደንቆሮ ያደርጋሉ። የምመራው የራሴ ሕይወትና ያልተጠናቀቀ ትግል ይጠብቀኛል። ሽማግሌውን ትቼው ታጋይ ጓደኞቼ ወዳሉበት አካባቢ ሄድኩኝ። ተጨማሪ ትግሎች፣ ተጨማሪ አሰቃቂ ታሪኮች፣ አንዳንዶቹ በሹክሹክታ የሚነገሩ፣ አንዳንዶቹ ጮክ ተብሎ የሚነገሩ። እንግዲህ ታጋዮች የሚናዘዙት ለሌሎች ታጋዮች ነው፣ ያውም ከመሞታቸው በፊት ያንን ለማድረግ ጊዜ ካገኙ። የሶሻሊስቱ ጠንቋይ ጉዳይና ሌሎችም ታሪኮች። ደራሲ ሐማቱማ፣ ተርጓሚ ሕይወት ታደሰ። ደራሲውንና ተርጓሚዋን አመስግኜ አበቃ።